ኢትዮጵያ ውስጥ በአመቱ ውስጥ የሚመረቁ የተማሪዎች ቁጥር ብዙ ነው። እነዚህ የተመረቁ ተማሪዎች የፈለገ የትምህርት ብቃታቸው እንኳን ቢገኝ ስራ ሊያገኙ የሚችሉት ቁጥር አነስተኛ ነው። የተገኘውንም የስራ ቁጥር ሌሎች ስራ ያላቸው ሰዎች ይወስዱባቸዋል። ይህንን የተገነዘበው company ያችን ተማሪዎችን በትምህርት ብቃታቸው ትንሽ አወዳድረን እኛ ጋር ቆይተው ሰልጥነው ቢወጡ ከማንኛውም ሰራተኛ እኩል የመወዳደር ብቃት ይኖራቸዋል። በተጨማሪም እኛ ጋር ላሉ ክፍት የስራ መደቦች ሌሎች የስራ ልምድ ያላቸውን ከመውሰድ ከነዚህ ልጆች እንወስዳለን ብለን ባለፈው ዓመት የጀመርነው በጣም የሚያስደስትና excellent የሆነ ፕሮጀክት ነው። ይህንም ፕሮጀክት አምና ምን አከናወንን፣ ዘንድሮ ምን አለን የሚለውን ነገር በአጭሩ እናያለን። ከዛ በፊት ግን ዶክተር ኃይሉ ኤልያስ የእናንተው የዚህ ኮሌጅ ዲን ስለ ፕሮግራሙና ስለ ዛሬው የመግቢያ ንግግር እንዲያደርጉልን እጋብዛለሁ።
ተማሪዎች ምን area ላይ training ይፈልጋሉ፣ ምን area ላይ support ይፈልጋሉ የሚለውን ከተማሪዎቻችን ጋር እየተመካከርን ያንን ስናደርግ ነው የቆየነው። ባለፈው ዓመት ትዝ ይላችሁ ከሆነ job fair አንዱ ትልቁ ስራ ነበረ። እንዲሁ ከሌሎች ተቋማት ጋራ communicate እያደረግን በተለያዩ topic ኦች ላይ ስልጠናዎችን እንድትወስዱ እያደረግን የቆየነው። ስለዚህ የዛሬውም ፕሮግራም የዚሁ አንዱ አካል ነው። So ዩኒቨርሲቲው አስቦበት አውቆ communicate አድርጎ በጋራ የምናደርገው ነው ከቢጂአይ ኢትዮጵያ ጋራ። ቢጂአይ ኢትዮጵያ ተማሪዎችን specially ከ second year ጀምሮ ያሉትን ተማሪዎች እንደዚህ በቂ orientation ይሰጣቸውና ከዚያ በየ summer ኡ training ይሰጣቸዋል፣ support ያደርጋቸዋል። በኋላ detail ነገር ይነግሯቸዋል። እዚያ ላይም competent የሆኑ የተሻሉት at the end የስራ እድል ሁሉ እንደሚያገኙ ነው። ስለዚህ እናንተን አደራ ማለት የምፈልገው ምንድን ነው? ተማሪ ማለት ትርጓሜው የሚማር ነው አይደለም? የሚማር፣ ያገኘውን አጋጣሚ ሁሉ ለእውቀትን ለማግኘት የሚጠቀም ማለት ነው። ስለዚህ የምታገኙትን አጋጣሚ ሁሉ seriously ተጠቀሙ። እንደ አስተማሪም እንደ ኮሌጅ ኃላፊም ምመክራችሁ የምታገኙትን አጋጣሚ miss እንዳታደርጉ። በምታገኙት አጋጣሚ ሁሉ የተሻላችሁ ሆናችሁ ለመገኘት እንድትሞክሩ አደራ እላለሁ። እንደሱ የሚያደርግ ሰው ነው ራሱን የሚጠቅም። ሀገራችን ካለችበት ድህነት ልናወጣ የምንችለው እያንዳንዳችን ራሳችንን መጀመሪያ ነፃ ስናወጣ አይደለም። ከዚያ ቀጥሎ በቅርብ ያሉትን ዘመዶቻችንን፣ ቤተሰቦቻችንን፣ ከዚያስ ማህበረሰባችንን ማገዝ ስንችል ነው። ስለዚህ በዚያ መንፈስ እያንዳንዷን ነገር seriously እንድትከታተሉ፣ ማድረግ የሚገባችሁ እንድታደርጉ፣ ከዚያ በተጨማሪ ደግሞ በዲስፕሊን በየትኛውም ቦታ እንደ አዲስ አበባ ዩኒቨርሲቲ ተማሪ በዲስፕሊን ስርዓት ያለው፣ ጓደኛውን የሚያከብር፣ መምህሩን የሚያከብር፣ ethical የሆነ ተማሪዎች እንድትሆኑ አደራ እላለሁ። የሚኖራችሁ ጊዜ መልካም ጊዜ እንዲሆን እመኛለሁ። ፕሮግራሙ officially መከፈቱን አበስራለሁ። Thank you very much.
ሞቅ ያለ ጭብጨባ። በጣም እናመሰግናለን። Very encouraging ነገሮች ነው። Communication ን ከየት እንደምጀምር ትምህርቱ ተጀምሯል ማለት ነው። እንደተነገራችሁ በጣም ያለንበት አፍሪካ ኢትዮጵያ ነው። ብዙ ስራ እድል የለም። ይህንን ያለን opportunity አንጠቀምም። ይህንን opportunity ግን እኛ የምንሰጠው እኛ ብቻችንን እንጨርሰዋለን ብለን አይደለም። እኛ ሁሌ ምሳሌ መሆን ነው የምንፈልገው። ሌሎች እንዲከተሉ ነው የምንፈልገው። በሀገሪቷ ውስጥ ያሉ ዘርፈ ብዙ ኢንዱስትሪዎች አሉ፣ ብዙ ሰራተኛ የሚቀጥሩ። ብዙ ጊዜ ግን እዛው እርስ በርስ አንዱ ብዙ ስራ የሚያገኝበት አይነት እድሎችን በእንደዚህ አይነት ፕሮግራሞች እየቀረፍን እንሄዳለን ብለን እናስባለን።
ስለዚህ ከዚህ በመነሳት ካላችሁ academical achievement ባሻገር ለስኬት ትልቁ ትልቁ ሚስጥር ethical discipline ሆኖ ስኬትን ዳር ማድረስ እንደሚቻል ካለው experience ላረጋግጥላችሁ እወዳለሁ። Ethics የሌለው ዜጋ ተማሪ የትም ሊደርስ አይችልም። በትምህርት 4 ነጥብ score ማድረግ፣ ከፍተኛ ውጤት ማስመዝገብ በራሱ ብቻ ለስኬት guarantee አይሆንም። ስለዚህ ቅድም ዶክተር እንደጠቀሱት በተቻለ መጠን ethical ሆናችሁ መድረስ የምትፈልጉበት ቦታ መድረስ እንደምትችሉ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ይህ ያገኛችሁትን እድል ትልቅ እድል ነው። ቢጂአይ ትልቅ ድርጅት ነው። በአግባቡ መጠቀም እጅግ በጣም አስፈላጊ ነው። ከዚህ ባሻገር በስልጠና በምትቆዩበት ጊዜ ለመቀጠር guarantee አለመሆኑን እንድታውቁት፣ ሊያስቀጥላችሁ ወደፊት ሊያስቀጥላችሁ የሚችለው የእናንተ በስራ ቦታ በልምምድ ቦታ የምታሳዩት ስነ ምግባር፣ በተለይ ስነ ምግባር መሆኑን ተገንዝባችሁ የቢጂአይ አባል ለመሆን ጥረት እንድታደርጉ በዚህ አጋጣሚ አሳስባለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ አሁን ወደ basic የሆኑት የ BGI XP ፕሮግራሞች ምን ምን ነገሮች ያካትታሉ፣ ከእናንተ side ደግሞ ምን expect ይደረጋል፣ ቢጂአይ ለእናንተ ምን ያደርጋል የሚለውን basic የሆኑ information ኦችን ብቻ ሰጣችኋለሁ ማለት ነው። ትንሽ ደቂቃ። ይሄ ፕሮግራም ለሁለተኛ ዓመት ተማሪዎች ብቻ ነው። የመጀመሪያው fact ሁለተኛ ዓመት ተማሪዎች ማለት የመጀመሪያ ዓመት freshman ኮርሳችሁን ጨርሳችሁ ወደ major ኮርሳችሁ ወደ second year ለገቡ ተማሪዎች ይሆናል። Hands on experience፣ real experience ነው። ከተማራችሁት ጋር experience የሆነ hands on የሆነ experience ታገኛላችሁ። ሌላ ከኛ ጋር መቀጠል ባትችሉ በአንዳንድ ቅድም የእኛ senior ኦች ሲመክሩ የነበሩት የዲስፕሊን ጉዳይ፣ አንዳንድ it's not only knowledge፣ ብዙ የሚታዩ aspect ኦች አሉ። ከነሱ ውጪ ብትሆኑና ከኛ ጋር ባትቀጥሉ ግን employability skill develop ታደርጋላችሁ። ለዛም ደግሞ certified ትሆናላችሁ ማለት ነው። You guys have a chance to meet and network with professional people working with us ማለት ነው። ቢጂአይ ውስጥ ብዙ ከ expat ኦች ጀምሮ local በጣም ትልልቅ senior experience ያላቸው፣ ቅድም speech ያደረጉላችሁ እንደነበሩ አይነት ሰዎች፣ ትልቅ experience ካላቸው ሰዎች ጋር ነው የመሆንና ጊዜ ማሳለፍ እድል የሚኖራችሁ። ይህንን የማግኘት እድል በጣም በጣም rare ነው ብዙ ቦታ። ይሄ አንድ ትልቅ ነገር ነው እና you guys በጣም competent ከሆናችሁ እና ቅድም የተጠቀሱ ነገሮችን የምታሟሉ ከሆነ እና በ academic ነገሩ የምትቀጥሉ ከሆነ employability ን secure ታደርጋላችሁ ማለት ነው። XP ፕሮግራም ምን ታገኛላችሁ የሚለው የመጀመሪያው valuable knowledge and skill gain ታደርጋላችሁ። You going to gain world class experience of the professional world. Again, you will have a chance to apply what's learned in classroom. እዚህ እየተማራችሁ ያሉትን ነገር practical ለማድረግ እድል ታገኛላችሁ። ምክንያቱም ያሉን department ኦች ቅድም የጠቀስናቸው department ኦች ውስጥ የምትማሩ ተማሪዎች በሙሉ practice የማድረግ እድል ታገኛላችሁ ማለት ነው። And again, there is training opportunities, real life experience እና ቅድም እንዳልኳችሁ ደግሞ certificate of achievement እንሰጣችኋለን። That creates employability opportunity ማለት ነው። ከኛ ውጭም ቢሆን ፕሮግራም structure ኡ ምን ይመስላል የሚለው ሁለት ተከታታይ ወሮች ከኛ ጋር መቆየት አለበት በእያንዳንዱ summer ተማሪ። ለምሳሌ ባለፈው አመት እንደናንተ የመለመልናቸው ተማሪዎች አዲስ አበባ ዩኒቨርሲቲ በጣም late ሆኖ ከመዝጋቱ ጋር ተያይዞ ሙሉ 2 ወር እድል ስላላገኘ ገና አሁን schedule ኡ ይስተካከላል ብለን July ላይ ልናመጣቸው፣ ከ July 1st ጀምሮ ልናመጣቸው እየጠበቅን ያለ ነው ማለት ነው። ስለዚህ 2 ወር በተከታታይ ከኛ ጋር መኖር ይኖርባቸዋል። ቆይታችሁ ከ3 እስከ 5 ዓመት ይፈጃል። ምክንያቱም አንዳንድ department ኦች 5 ዓመት ያሉ 5 ዓመት የሚቆዩ አሉ፣ አንዳንዶቹ 4 ዓመት ይቆያሉ። ስለዚህ ከ3 እስከ 5 ዓመት መቆየት ይኖርባቸዋል። ሌላ እኛ ጋር assign የምትደረጉት predesigned ለሆኑ ፕሮጀክቶች ነው። Predesigned የሆኑ ፕሮጀክቶች ማለት ምን ማለት ነው? Department ኦች በሙሉ ለምሳሌ if you take supply chain፣ marketing፣ legal፣ IT ፕሮጀክቶች ዲዛይን አድርገው ነው የሚጠብቋችሁ። Out of nowhere ወይም ከዩኒቨርሲቲ ይዛችሁ የምትመጡት ነገር የለም። Pre-design የሆኑ ፕሮጀክቶች አሉ። Title የተሰጣቸው ፕሮጀክቶች አሉ። ለዛ ፕሮጀክቶች ደግሞ assign የተደረጉ mentor ኦች፣ supervisor ኦች አሉ ማለት ነው። ስለዚህ በዛ tailored በሆነ ፕሮጀክት ውስጥ involved ትሆናላችሁ። Then ያንን ፕሮጀክት accomplish አድርጋችሁ ስትጨርሱ every 15 days ለ mentor ኦቻችሁ present ታደርጋላችሁ። Then at the end of the session ደግሞ ከ2 ወር ስትጨርሱ ደግሞ ለ CEO፣ ለድርጅቱ general manager እና ለ committee of directors present አድርጋችሁ evaluate ይደረጋል ማለት ነው። ፕሮጀክታችሁ successful መጨረሳችሁ ከዛ በኋላ ነው ወደሚቀጥለው ዓመት የሚያልፉትና የማያልፉት ልጆች የሚለዩት ማለት ነው። That's the structure። ከእናንተ ምን ይጠበቃል የሚለውን ብቻ explain አደርግላችኋለሁ። ቅድም ቪዲዮ ላይ እንዳያችሁት second year first semester result of 3.5 and above secure ያደረጉ ልጆች መሆን አለባቸው። ከእንደገና ያ ብቻ በቂ አይደለም። ቅድም ጋሽ ገብሩም ሁሉም ሲሉት እንደነበሩት ዲስፕሊን እና attitude check ማድረጊያ attitude test ኦች እንሰጣለን። ለዛ test passing score secure ማድረግ አለባችሁ። Written exam አለው። Written exam ኡን አልፋችሁ ደግሞ ፕሮጀክቱን ዲዛይን ያደረጉት ሰዎች ደግሞ ከእንደገና ልክ እንደ ስራ ቅጥር interview ያደርጓቸዋል ማለት ነው። የፕሮጀክቱ owner ኦች። So የፕሮጀክቱ owner ኦች ቁጭ ብሎ እናንተን interview አድርገው ለዛም interview የሚፈልጉትን character ከእናንተ እንዳገኙ ሲያረጋግጡ፣ passing score እንዳገኛችሁ ሲያረጋግጡ communicate እናደርጋቸዋለን ማለት ነው። HR responsibility ወስዶ communicate ያደርጋቸዋል። That condition terms of the program ማለት ነው። የቅድም የተጠቀሱ የ discipline issue ዎች terms and conditions አሉ። ግቢ ውስጥ እንዴት ነው act የምናደርገው፣ behave የምናደርግበት መንገዶች፣ የድርጅቱ ዲስፕሊኖች አሉ። ቅድም senior staff ኦቻችን explain እንዳደረጉላችሁ እሱን one of requirement ማለት ነው፣ ከእናንተ expect የሚደረግ ነገር ነው። ሌላ እኛ ጋር በመምጣታችሁ ምክንያት ተዘናግታችሁ academic achievement ኣችሁ መቀነስ የለበትም፣ አይቻልም። You need to maintain that high achievement ማለት ነው። 3.5 ኣችሁ እና ከዛ በላይ score እያደረጋችሁ እንድትቀጥሉ ያስፈልጋል። ምክንያቱም ወላጆቻችሁ expect የሚያደርጉት አለ፣ የዩኒቨርሲቲው ማህበረሰብ expect የሚያደርገው አለ፣ መምህራኖቻችሁ፣ ሌሎችም expect የሚያደርጉት ነገር አለ። ስለዚህ እዛ በመምጣት መዘናጋት የሚባል ነገር የለም። እዛም እየሰራችሁ you need to keep that result as it is ማለት ነው። እሱም አንድ requirement ነው። ስለዚህ በጣም tough የሆነ stiff የሆነ competition ነው የሚሆነው። ግን the one who is with the caliber እና ቅድም በተጠቀሱት criteria ዎች fit የሚያደርገው ሰውዬ ነጥሮ ይወጣል ማለት ነው። ለዛ ነው እንትኖቹ እያጠበብናቸው የምንሄደው ማለት ነው። And መጨረሻ ላይ we going to offer you internship agreement offer እንሰጣቸዋለን። ያንን የመቀበል እንትን ይኖራቸዋል ማለት ነው። The other field of study ዎቹ ምን ምን ናቸው፣ eligibility ያላቸው field of studies እነማን ናቸው የሚለው ከ management ከሆናችሁ አብዛኛው እዚህ የአዲስ አበባ ዩኒቨርሲቲ በብዛት የምንወስደው ነው። Marketing management፣ economics፣ business administration፣ accounting and finance፣ law፣ computer science፣ procurement and supply chain management፣ environmental science፣ mechanical engineering፣ electrical engineering፣ chemical engineering፣ food engineering፣ food security፣ applied or industrial chemistry፣ applied biology፣ plant science፣ agriculture፣ administrative service management የመሳሰሉት department ኦች በሙሉ acceptable ናቸው ማለት ነው። We don't even ከአዲስ አበባ ዩኒቨርሲቲ ምናልባት የማንወስደው ይመስለኝ እስካሁን አሁን ሳስብ ከ medical school ኡ ብቻ ነው ይመስለኝ፣ አብዛኛው እዚህ ውስጥ ስላሉ ማለት ካልተሳሳትኩ። ሌላ የመጨረሻ በቆይታችሁ ቢጂአይ ምን ግዴታ አለበት ወይም ምን ያደርጋል ከፕሮጀክቱን ዲዛይን ከማድረግ ውጪ stipend ወይም internship payment እንከፍላለን። ድርጅቱ የራሱ scale አለው ለ intern ኦች የሚከፈል። በዛ agreement መሰረት እኛ ጋር በምትቆዩበት ጊዜ because ገና from first day on እንደ employee act እንድታደረጉ፣ እንደ ሰራተኛ act እንድታደረጉ ስለምንፈልግ፣ የሰራተኛ ሰራተኛ የሚያደርጋቸውን ነገሮች በሙሉ process ኦች እንድታውቋቸው ስለሚፈለግ ልክ እንደ ሰራተኛ internship payment ም እንከፍላለን ማለት ነው for 2 months። Then post internship opportunity ምን ምን አለ የሚለው ከ internship ኡን ስትጨርሱ the interns have opportunity to join the management trainee program and again XP ውን ጨረሳችሁ፣ ፕሮጀክታችሁን ጨረሳችሁ፣ ከዛ በኋላ የ management team ኡን join ከማድረጋችሁ በፊት የ management trainee program ውስጥ involved ትሆናላችሁ ማለት ነው። ያ ማለት employed ሆናችሁ ነው፣ trainee manager ሆናችሁ ትቀጥላላችሁ። Then you going to be full manager next on that ማለት ነው። ይሄ ማለት summer time ኡን ከጨረስን በኋላ ማለት ነው። ይሄ ምን ይፈጥርላችኋል? በዛም እዛም process ኡን ካለፋችሁ በኋላ permanent employment opportunity ቢጂአይ ውስጥ ይፈጥርላችኋል ማለት ነው።
በአጭሩ ይሄንን ይመስላል። በኋላ በጥያቄ እና መልስ አንዳንድ ነገሮች explain አደርግላችኋለሁ። የመጨረሻ አንድ slide፣ so far ምን ስንሰራ ነበር? አምና ነው የጀመርነው ይህን ነገር 2021 ላይ። ከኔ በፊት የነበሩ ጓደኞች እየሰሩ የነበሩት በጣም ጥሩ successful የሆኑ ፕሮጀክቶች ነበሩ። እነሱ ናቸው ይህንን የሰሩት። ከአራት ዩኒቨርሲቲዎች ጋር አሁን እየሰራን ያለ ነው። ከባህር ዳር ዩኒቨርሲቲ፣ ከአዲስ አበባ ዩኒቨርሲቲ፣ ከአዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ እና ከሐዋሳ ዩኒቨርሲቲ ጋር ነው እየሰራን ያለ ነው። ከነዚህ ከአራቱም ዩኒቨርሲቲዎች ጋር ከፕሬዚደንቶቻቸው ጋር memorandum of understanding ተፈርሟል። ዩኒቨርሲቲ ፕሬዚዳንቶች aware ናቸው ማለት ምን ፕሮግራም እንደምሰራ ለእነሱም ሪፖርት ይደረጋል። So far we have 85 projects አሉ ዲዛይን ተደርገው ተማሪዎችን የሚጠብቁ 85 ፕሮጀክቶች አሉን ማለት ነው። Then በየአመቱ እያሻሻልናቸው እየጨመርንባቸው እንደ ተማሪው እንደምናገኘው ተማሪ quality አይነት እያሻሻልናቸው እንሄዳለን ማለት ነው። ባለፈው አመት 24 ተማሪዎችን mentor ያደረጉ እና supervise ያደረጉ የ mentorship training ሰጥተናል። እሱም በ picture በኋላ ላይ ምን አይነት activity ዎች እንደነበሩ ከዚህ ቀጥሎ አሳያችኋለሁ።
እኔ ገብረስላሴ ስፍር እባላለሁ። የ CSR እና የ communication manager ነኝ። ከቢጂአይ ኢትዮጵያ ነው። አጠገቤ
አቶ መስፍን ለገሰም የቢጂአይ ኢትዮጵያ HR manager ነው።
የዛሬው ዋናው ፕሮግራም ቢጂአይ XP የሚባል ከተማሪዎች ጋር የምንሰራው ፕሮግራም ነው። ፕሮግራሙ ዋና ዓላማ ምንድን ነው? በሀገራችን ያሉ ዩኒቨርሲቲ እና ኮሌጆች የሚያስመርቋቸው ተማሪዎች ቁጥር ብዙ ነው። እነዚህ ተማሪዎች graduate አድርገው በሚወጡበት ጊዜ ካላቸው theoretical ብቃት ክህሎት ውጪ ሌላ ነገር ስለሌላቸው ብዙ ጊዜ የሚገኙ ክፍት የስራ መደቦች ሌሎች ስራ ያላቸው ሰራተኞች ነው ብዙ ጊዜ እድሉን የሚያገኙት። ስለዚህ አዳዲስ ስራ የሚፈጠር የነበሩ ስራ ቦታ ላይ ክፍት በሚሆንበት ጊዜ ብዙ ተማሪዎች እድሉን አያገኙም። ይህንን ችግር የተገነዘበው company ያችን በየአመቱ ባሉን ቢራ ፋብሪካዎች ከዩኒቨርሲቲዎች ጋር በምናደርገው ስምምነት የተወሰኑ ተማሪዎች በረፍት ጊዜያቸው እኛ ጋር መጥተው በ in fact ያው resource ውስን ስለሆነ academically ጥሩ ውጤት ያላቸውን ተማሪዎች ወስደን ለ2 ወር ልክ እንደ ሰራተኛ ደሞዝ እየከፈልናቸው በተከታታይ ዓመት እየሰለጠኑ ቢወጡ አንደኛ እኛ ጋር ራሱ የስራ ልምድ ከማግኘታቸውን በተጨማሪ ስራ ያገኛሉ። በሌላ በኩል ሌሎች ድርጅቶች በቀላሉ intensive የሆነ ስልጠና ስለሚያገኙ ብቁ ሆኖ ተወዳድረው ሌላ ስራ ማግኘት ይችላሉ። ይህንን ስራ እኛ ብቻ ሰርተነው የሚመረቁ ተማሪዎችን መሸፈን አይቻልም። ስለዚህ እኛ አምና ነው የጀመርነው፣ ዘንድሮ እንቀጥላለን። ሌሎች ኢንዱስትሪዎች፣ ሌሎች ስራ ያላቸው company ዎች በእንደዚህ አይነት ተማሪዎቻችን በልምድ ብቁ እንዲሆኑ ቢያደርጓቸው በቀላሉ ስራ ያገኛሉ ብለን እናምናለን። ስለዚህ በዛሬው ቀን በዘንድሮ ዓመት ያሉትን ተማሪዎች registration የሚከናወንበት፣ ስለ ዓላማው የምንገልጽበት፣ አምና ምን እንዳከናወንን የምናስረዳበት፣ ተማሪዎችም ተወዳድረው ከነዛ ውስጥ አውጥተን የምንመርጥበት ቀን ነውና ይህ ፕሮግራሙ ይህን ይመስላል።
እዚህ ላይ ባጭሩ ለመጨመር እንግዲህ ከ academic achievement ኣቸው ባሻገር እነዚህ ሰልጣኞች በስነ ምግባር እጅግ በጣም የታነጹ ሆነው በድርጅታችን ውስጥ ቆይታ እንዲያደርጉ እናደርጋለን። Ethics ከሌለ፣ እንደምታውቁት ስነ ምግባር ከሌለ ምንም እንኳን ከፍተኛ ውጤት ቢመዘገብም የትም መድረስ አይቻልም እና በተለይ እነዚህ ወጣቶች ራሳቸውን ጠቅመው ቤተሰባቸውን እንዲሁም አገር እንዲጠቅሙ ብዙ እንሰራለን። ወደፊትም የድርጅታችን ትልቅ አመራር ላይ ሆነው ድርጅታችንን ተክተው ማናጀሮቻችንን ተክተው እንዲሰሩ ስነ ምግባር ላይ እንደ HR ብዙ እንሰራለን። የድርጅቱን ደንብና ሕግ እንዲያከብሩ orientation እንሰጣቸዋለን፣ induction ይሰጣቸዋል። በዚህ አግባብ እንግዲህ በተቻለ መጠን የተሟላና ሙሉ የሆነ ዜጋ ለማፍራት ነው ጥረት የምናደርገው። ባጭሩ ይመስላል።